እንደዚህ አይነት ነገር ብዙ ጊዜ በእኛ ሀገር የሚታየኝ አንድ ክፍተት ምንድን ነው? ባህል፣ ታሪክ፣ ሃይማኖት እነዚህ ሶስቱን ነገሮች መነሻ ተደርገው የሚሰሩ ልቦለዶች ፈታኝ ይሆናሉ። ባህል አለ፣ ታሪክ አለ፣ ሃይማኖት አለ። ብዙ ጊዜም ለውዝግብ መነሻ ይሆናሉ። ትዝ ይለኛል ፍቅረ ማርቆስ ደስታ ከቡስካ በስተጀርባ ጽፎ የኢትዮጵያ ቴሌቪዥን አንድ ፕሮግራም ሰርቶበት ነበረ። እኛ እንዲህ አይደለንም እንዲህ አይደለንም የሚሉ ማህበረሰቡ ተጠየቁ። ይህን እንደ አጋጣሚ ደግሞ ወደ ሀመር ሁለት ሶስት ጊዜ ሄጃለሁ። ስለዚህ ከማህበረሰቡ ጋር አውርቻለሁ። የሚባለው እና የተጻፈው አንድ ነው ወይ? ይሄ ራሱ ጀመር ደራሲ ነው። በቃ ፍቅረ ማርቆስ ደስታ ልቦለድ ነው የጻፈው። ስለዚህ ልቦለድ ሲጽፍ እዛ ውስጥ ካየው ነገር መካከል መርጦ የሚያወጣው ነገር አለ። ለታሪኩ መቼት የሚያስፈልገውን ነገር ነው የሚያሳየው እንጂ ከጫፍ እስከ ጫፍ የሀመር ባህል የጋብቻው፣ የፍቺው፣ የቀብሩ፣ የግጭት አፈታት ዘዴውን ለማሳየት አይደለም ሰውየው የጻፈው። የጻፈው ልቦለድ ነው። ስለዚህ ስሜት የሰጠው ይበልጥ ከቡስካ በስተጀርባ ከተቃራኒ ጾታ ጋር የሚደረግ ግንኙነት ነው። የቫ ጋንዲ ተብሎ የሚሰጠው ጭፈራ ነው እና ይደረጋል አይደረግም፣ ሲደረግ ነው ያየ ነው። እንደ ልብ ወለድ ግን ደራሲው ይኩለዋል፣ ያስውበዋል። ጥናት ቢሆን ኖሮ በዛ መንገድ አይጻፍም። ልብ ወለድ ስለሆነ ግን ደራሲው ያንን ነገር አጎላው፣ ስሜት ሰጠው ማለት ነው። ስለዚህ ማህበረሰቡ በሌሎችም ግፊት ብዙዎቹ ያነበቡትም አይደሉ ስለነዛ እናውቃለን ያሉ ሰዎች ሲናገሩ እኛ ሌላ ብዙ ነገር እያለ ለምን ይሄኛው ጎልቶ ወጣ የሚል አንድ ጥያቄ ይመጣል። ቀጥሎ ደግሞ እንደዚህ አይነት ነገር ሲያጋጥመኝ እኔ ሰውየው ኖሯል፣ አንደኛ በጉዳዩ ላይ ያለ ሰው ነው የጻፈው፣ የሰማውን ነው የጻፈው፣ ጠይቆ ተረድቶ፣ ይሄ ራሱ ወሳኝ ነገር አለው። እኔ ምሳሌ የሚል መጽሐፍ ስጽፍ ታሪኩ ጉጂ ኦሮሞ ላይ ስለሚያተኩር ተረትና ምሳሌው በግዕዝ ፊደል ሳይሆን በላቲን መጻፍ አለበት ብዬ አስቤ ሰዎች እንዲተረጉሙልኝ ሰጠዋቸው። ከወጣ በኋላ ሌላ ሲሰጠኝ አስተያየት ምንድን ነው? ይሄ እኮ የሸዋ ኦሮሞ ነው አሉ። በቃ እንትን ያለው አንተ የጠቀምከው ይሄንን ሊገልጸው አይችልም ሲሉ በጣም ነው የገረመኝ። አንድ የመሰለንን ነገር ለካስ ባለቤቶቹ ጋር ሲመጣ ሌላ ነው። ተባብሮኛል፣ በትክክል ተርጉሞታል። የትርጉም ለውጥ የለውም። ግን ይሄንን ቃል የምንጠቀመው እኛ አይደለንም እንደማለት ነው። ጎጃም ሄደህ እንጀራ በጨው ስጡኝ ስትል ጨው ማለት ወጥ ውስጥ የምትጨምረው ማለት አይደለም፣ ሚጥሚጣ ማለት ነው። በቃ በርበሬ ማለት ነው አይደለ? እንደዚህ ከቦታ ቦታ ይለያያል። ይሄ ቃል ለምን ጉዳይ ነው የሚጠቀሙበት እነሱ ጋር የሚለው ነገር ማወቅ ይፈልጋል ማለት ነው። እና የሆነ ነገር ሲሰራ አሁን ይሄን መጽሐፍ ዮሴፍ ራሱ አነስቶልኝ ነበር። ይሄ ስህተት አለው ሲል መቼም ይኩኖ አምላክ መዝገቡ የቅኔ እውቀት አለው፣ አርታኢው ማለት ነው። የቅኔ እውቀት አለው፣ የቤተ ክርስቲያን እውቀት አለው። ይሄ ነገር ስህተት ከተባለ አርታኢው ነው ተጠያቂው የሚልም ነገር አድሮብኛል። ስህተት እንደ ስህተት ከታሰበ ራሱ ምክንያቱም ያውቃል ተብሎ የተሰጠው ሰው ስለ ሙዚቃ ጽፌ ሰርጸይልኝ ብዬው ሙዚቃው ስህተት ነው ከተባለ ሰርጸ ጉድ አረካኝ ነው ለው የምችለው። የት ነው ሊሄድ የምችለው? ከዛ ያጣቀሻቸው እዚሁ የተጠቀሱ መጽሐፎች አሉ። አንዱ ከአንዱ አንዱ ከአንዱ እውቀት የሚዳብረው ለነገሩ እንደዚህ ነው። እነገሌ እንደዚህ ይላሉ ሲባል እነገሌ ደግሞ እንደዚህ ይላሉ፣ እነገሌ እንደዚህ ይላሉ እየተባለ አለ ያልነው ነገር ሁሉ በተለያየ መንገድ ስንመለከተው እየሰፋ እየዳበረልን ይሄዳል። ከዛ ቅድም ደግሞ አሁን ያነሳው አንድ ጥያቄ አለ። ዋቢ መጽሐፍት በልብ ወለድ ውስጥ በጣም በጣም ፈታኝ ነው። ልብ ወለድ ውስጥ ዋቢ መጽሐፍት መጥቀስ ያስቸግራል። ግን ጨዋ ከሆነ ደራሲው ይህን መጽሐፍ በምጽፍበት ጊዜ እነገሌን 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 አነጋግሬያለሁ፣ እዚህ ቦታ ሲደረግ ተመልክቻለሁ፣ perform ሲደረግ አይቻለሁ። ቅድም ቅኔውን አሁን የቅኔ ተዋነይ ዘጎንጅ የታወቀ የጎጃም ባለ ቅኔ ከተቀኛቸው ቅኔዎች መካከል አንዱ እዚህ ላይ ያለ የባለ ታሪኩ ስምም ተዋነይ ነው። አንዳንድ ሰዎች ተዋናይ ይሉታል። ተዋናይ መተወን የሚችለው ነው፣ እሱ ሌላ ነው። ተዋናይ ደግሞ ራሱ የቻለ ነው፣ አይገናኝም። ተዋናይ የሚታወቅ የቅኔ ቤት ብቻውን ራሱ ሌላ ታሪካዊ ልቦለድ ሊወጣው የሚችል ሰው ነው እና ከምወዳቸው ቅኔዎች መካከል አንዱ የተቀኘ ነው። ሌላው በእውቀቱ የሚጠቅሰው አለ። ከአሜን ባሻገር ላይ አድማሱ ጀንበሬ ናቸው እሳቸው። እግዚአብሔር ብቻውን መሆን ስለፈራ ሰውን ፈጠረ። ብቻውን መሆን ስለፈራ ነው ይህንን የፈጠረው ብለው የተቀኙ አሉ። ተመልክቱ፣ ፈጣሪን እስከ መሞገት ድረስ።
አይ እንዲሁ ዝም ብዬ ቅርብ ጊዜ የነበሩ፣ የድሮ ምናምን ሊቅ አይደሉም፣ የጎጃም ሰው ናቸው፣ ዲማ ጊዮርጊስ ምናምን፣ ግን ቅርብ ጊዜ የነበሩ ሰው ናቸው። እና እንዳለው እሱ በጣም የሚገርም ለዚህ ነው የቅኔ ቤት ፍልስፍና እግዚአብሔርንም መጠየቅ፣ እግዚአብሔርን challenge ማድረግ፣ በጣም ብዙ ነገር በቤተ ክርስቲያን ውስጥም እኮ አሁን ለምሳሌ እመት ማን ናቸው? እማሆይ ገላነሽ ጳውሎስን፣ ቅዱስ ጳውሎስን ተቃውመዋል አይደል? ሴቶች እዛ እንትን ማለት የለባቸውም፣ ቤተ ይሄ መቀደስ የለባቸውም ምናምን በሚለው ተቃውመውታል። እና የቅኔ እንትኖች ሊቃውንት ያላቸው ነጻነት ካህናት ሊያደርጉት የማይችሉት ካህናት ሃይማኖተኞች ስለሆኑ ነው የማይችሉት ነጻነት ይሄ ነው። እስከዚህ ድረስ ይደርሳል። እንደውም እኛ ቅኔ እንግዲህ በየ እንትኑ ምንድን ነው የሚባለው ቶሎ ቶሎ አዲስ እግዚአብሔርን ለማመስገን ቅኔ አዲስ መሆን አለበት እንጂ በትናንት በተቀኘሁት ቅኔ ዛሬ እግዚአብሔርን ላመሰግን አልችልም። ስለዚህ ቅኔ ሁል ጊዜም ቢሆን አዲስ በመሆኑ የተነሳ ትልቅ creativity፣ ትልቅ መመራመር ምናምን የሚጠይቅ ነው። አሁን አንዳንድ ጊዜ የኛ ምሁራን ያ ትምህርት ቤት ምን አስተዋጽኦ ያደርጋል፣ ሽምደዳ ብቻ ነው ምናምን ይላሉ። ግን ሽምደዳ አይደለም። ቅኔ ቤትን እና ደግሞ even አንድምታ ቤትን ያየ ሰው፣ ያንን ያወቀ ሽምደዳ ነው ብሎ disregard ሊያደርገው ወይም ምንም contribution የለውም ብሎ ሊል አይችልም። እና የቅኔ ቤት ውስጥ ስላልተመዘገቡ፣ ስላልተጻፉ፣ ከትውልድ ትውልድ እንዲሁ በቃል እየመጡ ስለመጡ ነው እንጂ recorded ሆነው ቢሆን ኖሮ አሁን ከምናውቃቸው compiled ሆነው ከቀረቡት የበለጠ በጣም ብዙ ነገር ልናውቅ እንችላለን። እኔ እዚህ ላይ የቅኔ መጽሐፍ ስላልሆነ ልጽፍ አልቻልኩም እንጂ በጣም ብዙ አሉ። ብዙ እግዚአብሔርን የሚጠይቁ ብዙ ነገሮች አሉ። ስለ evil ስለምን የሚመራመሩ አሉ። እና የቅኔ ቤት እንትን ትልቁ ነጻነቱ እዛ ላይ ነው ለማለት ነው።
ልክ እንዳለችው ነው። አንድ የሚገርመኝ የሆነ ቦታ የተቀኘነው ቅኔ መልሰን እዚህ ማቅረብ አንችልም። እኛ አሁን አንድ ግጥም ይዘን ሀገር ፍቅርም ብሔራዊ ራስ ቲያትርም ያችኑ ግጥም በቃ ከየቦታው ይዘናት እንዞራለን አደለ? በቅኔ ቤት ግን በጣም ነው የሚያሳፍረው። አንዴ ከተቀኘ በኋላ በቃ ተቀኘ ነው የተቀኘው፣ በቃ አብቅቷል። አንዴ ከወጣ በኋላ እንትን ብሏል። ለሌላ ሁሉ እዛ የተቀኘሁትን ልድገመው ማለት አይችልም። በቃ አንደኛ በጣም በመመሰጥ ውስጥ ሆኖ ነው የሚቀኘው። ሰዎች ናቸው እንዲህ ብሎ ተቀኘለት የሚሉት። ራሱም ይችላሉ፣ እንደዚህ ጨዋታ ራሱ ይችላሉ። እኔ አንዴ ታደለ ገድሌ፣ አሁን ዶክተር የቅኔ እውቀት ያለው ሰው ነው። አዲስ አበባ ዩኒቨርሲቲ አንድ ፕሮግራም ተዘጋጅቶ ሰው ተሰብስቧል። ለአንድ አንጋፋ ደራሲ ውዳሴ ማቅረብ ጀመረ። እንግዲህ አራቷን መስመር ማለት ነው። የመጀመሪያዋን አላት አለት በተመስጦ እያዳመጥን ነው። የመጨረሻው ላይ ሲደርስ ሌላ የቅኔ ሰው ብድግ አለና ነጠቀው። ቅኔ መንጠቅ ይባላል አይደለ? ከዛ ሰው አጨበጨበ። ዝም አለ። አየ። ሁለተኛዋን ቅኔ ተቀኘ። እሱም እንዲህ ብሎ በተመስጦ አለ አለ አለና ልክ ሊጨርሰው ሲል ብድግ አለና ራሱ ሰው ነጠቀው። ቅር አለው በጣም። ጓደኛሞች ናቸው፣ ጓደኛሞች ናቸው። ስሙን ለዚህ ጨዋታ ሲባል የተቀየረ ሱራፌልም በለውና ምን አለ ታደለ፣ የዛሬ ቅኔ አለ እንዲህ ብሎ ሰውን እያየ፣ ቀለል ትላለች መሰለኝ ሱራፌል እንኳን ደፈራት አለ። ተመልከቱ። አሁን ያኔ በጣም ሳቅን። እንደው ሁለት ጊዜ ጭብጨባ አልወሰደበትም። የዛ እጥፍ እጥፍ ደግሞ ለሱ ተሰጠው ማለት ነው። ቀለል ትላለች መሰለኝ ሱራፌል እንኳን ደፈራት አለ። በጣም ፈጣኖች ናቸው። የሌላ ሰው ቅኔ እንኳን መቀኘት አይቻልም፣ የራስ አስመስሎ ይሄን ያህል እንትን አለ። እና አሁን ቅድም የአድማሱ ጀንበሬ ነግራችሁ ነበር። ሌላ የተዋነይ አሁን እዚህ ላይ የተተረጎመ ቅድም በጣም ጥሩ ጥያቄ አነስቷል። ይሄ ቀጥዬ ማነበላችሁ ግጥም ኤፍሬም ስዩምም ተርጉሞታል። እዚህ ላይም አለ፣ ሌላም ሰው ተርጉሞታል። ግዕዙ ወደ አማርኛ ሲተረጎም ማን የተሻለ ተረጎመው፣ እንዴት ተረጎመው፣ እሱ ራሱ በጣም የሚያወያይ ነገር ነው። ማመሳከር ራሱን የቻለ ትልቅ ነገር ነው።
ግዕዙ የሚታወቀው ይሄ ሙሴ ፈጠረ ፈጣሪሁ ወፈጣሪ ፈጠረ ኪያሁ የሚለውን ወደ አማርኛ ሲመጣ የሰው ልጅ በገዛ እጁ ላስቀመጠው ፈጥሮ ይገዛል ባንክሮ፣ ሰው ፈርቶ እንዲገዛ እንዲሰላ ኑሮ፣ ለዚህም ማስረጃው የሙሴ ነገር ነው አምላኩን መፍጠሩ፣ አምላኩን መልሶ እሱኑ ፈጠረው በአምሳሉ በግብሩ። በጣም እኮ ነው የሚገርመው። ሙሴ ማን ነው የፈጠረው ማለት ነው? እንግዲህ ሙሴ ፈጣሪውን ፈጠረው ነው። ሌላ አይነት ነገር ነው። እና አንዳንዴ አይነክ የሚመስሉ ነገሮች ሁሉ ይነካሉ። በቅኔ ቤት ወደ እናንተ እንመጣለን። ህይወት፣ አንድ ጥያቄ ያሰብሽበት እንድትቆይ። ምንትዋብ መጽሐፍ ሲወጣ የመጽሐፍ ጀርባ አስተያየት የሰጠሁት እኔ ነበርኩና አንድ ጋዜጠኛ ደውሎ ስለ መጽሐፉ የሆነ ነገር ንገረኝ አለኝ። አይ በቃ ሲወጣ ካነበብኩ በኋላ እንጫወት ስለው አይ ሊወጣ ነው ብዬ ነው ዜና ምሰራው አለ። እሺ ግን አንድ ጥያቄ አለ፣ ያልገመትኩት ጥያቄ ነው። የፍቅር ታሪክ አለው አለኝ ምንትዋብ ላይ። ማለት እንደው የፍቅር ታሪክ ለምን ጠየቅኝ ሲል ህይወት ሁለቱን መጽሐፎቿን ሳነብ ፍቅርን ፍቅረኛን የምትገልጽበት መንገድ በጣም ነው ደስ የሚለኝ። ስለዚህ ይሄ መጽሐፍ የፍቅር ታሪክ ካለው በጣም ደስ ይለኛል አለ። አለው አልኩት እና አይገናኙም አይደል አለ። ይዋደዳሉ፣ ይፋቀራሉ፣ የሚገርም ይሆናል፣ ግን አይገናኙም አይደል? በቃ አልቋል ጥያቄው፣ ገብቷታል። እሺ ወደ እናንተ።
እሺ አመሰግናለሁ። ሂዊ እንኳን ደህና መጣሽ። ሶስቱንም መጽሐፎች ለማንበብ ሞክሬያለሁ። የመጀመሪያው መጽሐፍ ላይ ዘመናትን አስፈሪ ሆኖ የተተረከልን የደርጉን ዘመን ላይ እሱን በመጽሐፍ መልክ ነው ያገኘነው። ዩኒቨርሲቲ እያለሁ ተቀባብለን ነው ያነበብነው። የሆነ የቡድን ስሜት አለው። ወቅቱም የሆነ social ነገር ስለነበረው ከዛ ወደ ግላዊ ነገር ነው የመጣችው ደራሲያችን ወይም ጸሐፊያችን። በቅቶሽ ነው ያኛው በስፋት የቡድናዊ የሆኑ አስተሳሰቦች በቁኝ ሰው ላይ ልስራ ብለሽ ነው ወደ በተናጥል ለማየት መጥተሻል። ሌላው ሁለቱ መጽሐፎች ላይ የቋንቋ ጉዳይ ነው። ቋንቋ እንግዲህ አስተሳሰብንም አብሮ ስለሚገልጽ ቀድሞ እያሰቡ መጻፍ፣ በእንግሊዘኛ እያሰቡ መጻፍ፣ ከዛ ለኛ ማህበረሰብ ደግሞ መምጣት የሆነ gap የሚኖር አይመስልሽም ወይም አልመሰለሽም? ምክንያቱም ኢትዮጵያዊ ይዘት ያለው ኢትዮጵያዊ የሆኑ ነገሮችን በእንግሊዘኛ ቋንቋ እያሰቡ መጻፍ ትንሽ እንዴት ነው vocabulary ውም የሆነ ግር የሚል ነገር ያለው ስለመሰለኝ ነው። ግን አልጎረበጠኝም። እሱን ግን ማመን ይኖርብኛል። Research ስታደርጊ በተለይ ደግሞ እንደኛ ሀገር documented የሆነ ነገር የለም አይደለም። እንደዚህ ወደ ጥንት ሄዶ የቅኔ ቤት ነገሮችን በጣም ፍዳ ነው። እንደው በጣም ብዙ ምስቅልቅል ያለ ነገር ቅድምም እነ እንትና ሲያነሱት ጥያቄ የሚበዛው አንደኛው የ tangible የሆኑ አልጋ ባልጋ አይሆንም። እኛ ሀገር ላይ በጣም ብዙ ነገር አሁንም ድረስ ያልተፈታው ነገር document ማድረግ ነው። ስለዚህ እሱ ላይ እንደው ገጠመኝ ካለሽ እንደው ምን አይነት mechanism ኦችን ተጠቅመሽ ይሄንን ጉደኛ ምርጥ መጽሐፍ ጻፍሽልን? ሶስቱ መጽሐፎች ወይም በተለይ ደግሞ ሁለቱ መጽሐፎች ይገናኙብኛል መሰለኝ ሳነበው የሆነ የሚያገናኘው ነገር አለ። እሱን ነው point out ማድረግ ያልቻልኩት ወይም audience ኡም ቢወያይበት ይችላል። በተለይ ሀሰሳና ምንትዋብ በስፋት በቃ የሆነ የታሪክ ጉዘት ቅጥልጥሎሽ ያለው ይመስለኛል። አንድምታ ላይ ላንሳና ልጨርስ። የተነሳው ነገር እንዳለው ነው። ገደብ አልባ የሆነ ነጻነትን አይሰጥም ትያለሽ። አንድምታ የሆነ ፍሬም አያስፈልገውም።
አመሰግናለሁ። መጽሐፎችሽን አንብቤያቸዋለሁኝ። በጣም ነው ያው ብዙ ተነግሯል። በጣም ነው የወደድኳቸው።
Debate ኡን ያው እንደሚያስከትል እኔ ሀሰሳን ሳነባ አውቄያለሁኝ። አንዳንድ ወንድሜ ዮሴፍ ያነሳቸው ነገር እኔም ላይ ስሜት ሳይጭር አላለፈም፣ ግን ከመድረክም ተመልሷል። እኔም ቀድሜ ልቦለድ እንደሆነ አልዘነጋሁትም። Plus ደግሞ ጥሩ ethnographer ነሽ። ሄደሽ እዛ አካባቢ ላይ ያለውን ነገር በደንብ አጥንተሽዋል። ፎክሎሩንም ምኑም ሳይዛባ ብቻ በሚገባ ጥንቅቅ አድርገሽ ነው ያቀረብሽልን። በጣም ደስ ብሎኛል። ከአንቺ ባልተናነሰ ደግሞ ህይወት ታደሰንም ላመሰግናት እፈልጋለሁኝ። ደስ በሚል ሁኔታ ነው የተረጎመችው። እንደው ጽንሱ ያንቺ ቢሆንም በደንብ ወደ አማርኛ በማምጣት ደግሞ በማሰላሰሉ ደግሞ የእሷም ድርሻ በጣም ከፍ ያለ ነውና ለእሷም ክብርና ምስጋናም አለኝ። ጥሩ መጽሐፎች እጃችን ላይ ገብተዋል። ወደፊትም እንጠብቃለን ብዬ ገምታለሁ። ቤተ ክህነት አልደፈረውም የሚባል ነገር ቅድም የተነሳ ነገር አለ። እዛ ላይ አንድ የግዕዝ ልቦለድ ምናልባት ብዙዎቻችሁ ላታውቁ ትችላላችሁ። ከዚህ መጽሐፍ ጋር ተመሳሳይነት ያለው ጦማረ መዋቲ የሚል fiction አለ። የግዕዝ ልቦለድ ነው። እሱም አለ። እንደገና ሀሽማልም ተመሳሳይ ነገር አለው። እነዚህ ሁሉ የሚጻፉ መጽሐፎች ሀገር በቀል እውቀቶች እንዴት ከላይ ወደ ታች ወይ ደግሞ እንዴት decline እያደረጉ እንደሆነ የምናነብባቸው ናቸው። ለካ ድሮ በርካታ እውቀቶች ነበሩን። እዛ የፈረንጅኛውን እያገነንን እያገነንን ስንሄድ የሀገር በቀል እውቀቶችን እያተነስን የሄድንበት፣ አሁን ደግሞ ጊዜው ደረሰና ወይም ደግሞ ትንሣኤ ያገኙ መሰለኝ እየተሞካሹ ነው። ሳይሞካሹ ግን በራሳቸው ቢጠኑ ትልቅ የእውቀት ማሳዎችም ማማዎችም ናቸው። እና ለማንኛውም ወደ ሀሰሳ ስመጣ በጣም የወደድኩት ነው። ያው ሀሰሳ መፈለግ መሻትም ጭምር ነውና ከፈለግን ብዙ ነገር አለ። ያው ፍልስፍናው እዛ ውስጥ አለ። ብቻ እውቀት የሚባለው ነገር በሙሉ ግዕዝ ውስጥ አለ እና ለሃይማኖት ብቻ ባንተወው፣ ከተጀመረ አልቀረ ግዕዝን ያኮሰስነው ከሃይማኖት ጋር ብቻ በማገናኘት ነውና አይደለም። የቅኔው ምናልባት አንድ ነገር መጨመር ካስፈለገ በዚህ ሳምንት አንድ መጽሐፍ እያነበብኩኝ ነበረ። በውቅ ማን ነው ይስማዕከ ወርቁ የጻፈው ዛሙራ የሚል መጽሐፍ ላይ እዛ ላይ አንድ እውቀት ፈላጊ ይመጣል። ከሌላ ሃይማኖት መጥቶ ነው ቅኔ ሊማር የገባው። ሲገባ አባቱ ያስተላለፈለት እውቀት አለ። የደሴ ሰው ነውና እዛ ላይ እና ግዕዝን እስኪ እንድፈረው። በጣም ምስኪን፣ በጣም የሚያምር፣ ደስ የሚል ቋንቋ ግን ደግሞ በውስጡ በርካታ ነገሮችን ያቀፈ ነውና ግዕዝን ደፈር ብናደርገው መልካም ነው የሚል ሀሳብ ነው ያለው። በጣም አመሰግናለሁ።
ምንድነው የማመሰግነው ለጥረትሽ ነው። ማለት በጣም ብዙ ጥረሽ ደክመሽ ለእኛ ይሄን ስለሰጠሽ ከፍ ያለ ነው ምስጋናዬ። መጠየቅ የምፈልገው መቼም በፈላስፋ ወይም በቅኔ ዘራፊ፣ በገጣሚና በ normal ሰው መሀል ልዩነት አለ። ልዩነቱ የፍጥነት ልዩነት ነው የሚኖረው። ለምሳሌ አንድ ነገር በፍጥነት ሲሄድ፣ ከዋክብት ሲሄድ ይነዳል። መንደዱን የሚሰጠው መፍጠኑ ነው። ከዛ አካሉን አራግፎ እንዲያውም አይታይም፣ ይከስማል። ስለዚህም አንድ ባለቅኔ ፍጥነት ስላለው የስጋና የነፍሱን ድንበር አልፎ የመሄድ ችሎታ አለው ብዬ ገምታለሁ። ይሄንንም ፍጥነቱ ነው የሚሰጠው። ለዝም ብሎ ነዋሪ ለታችኛው ሰው ግን ስላልተብሰለሰለ መንደድም ላይ ስለማይደርስ ይሄ ነገር ይገባዋል ብዬ ብዙ አላስብም። በሌላ አገላለጽ በጊዜ ላይ ጨለማ ሲነግስ ፈላስፋ ተሰብስቦ እሳት ቢያነድ ጊዜ ቢመጣ እኮ ቀን ቢመጣ እኮ እንዲህ ነው የሚያሳየው ለማለት ነው። ከዚያ ያለፈ አይደለም። ሌሎቹ ሙቀት ከነካቸው ምናልባት ገጣሚ ይሆናሉ። ካልሆነ ግን እሳት ለምን ይጠቅማል ያለ በጥቅሙ ብቻ ይረዳል። የኑሮና የሕይወትን ጉዳይ ተንትኖ የሚያይ አንድ ባለቅኔ ወይም የቅኔ ተማሪ አሁን እዚህ ላይ ሁነን ስንገነዘበው ለምሳሌ አኗኗሩ አለ፣ ከእጽዋት ጋር ያለው ትስስር፣ ከግዑዛን ካፈር ከተራራው ከአምባ ምድሩ ጋር ያለው ትስስር፣ ኑሮን የሚያይበት አኳኋን፣ ህይወትን የሚያይበት አለ። ያ ነው ለአእምሮ ብልጽግና የሚጠቅመው፣ ማለት ለፍጥነቱ ለሁሉም የሚጠቅመው እሱ ነው። ያንን ወደዚህ አሁን ወዳለንበት ስናመጣው እድገት ምንድን ነው፣ መሻል ምንድን ነው ነው የሚለውን ጥያቄ ወይም አድገናል ስንልስ ከዚህ አንጻር ምንድን ነው ነው ጥያቄ። መሻላችንን እንዴት ታየዋለሽ አሁን ካልኩት? ምክንያቱም ሰው በኑሮ ሜዳው ላይ ሲጣል ብዙ ልቡ መተንተን አለበት። የሰው ልቡ መተንተኛው የት ጋር ነው ያለሽ ነው ጥያቄ። ምክንያቱም እንደዛ እንዲተነተን ሰው ያንን ከውሻ ጋር ታግሎ ከዝቅተኛ ለምኖ ፍርፋሪ በልቶ እንዳይኮራ ልቡን አፍኖ ተንትኖ ነው። ይህንን ወደዚህ እናምጣው ስንል የት ጋ ነው የምናመጣው? እንዴት ነው የኛ መሻል? በቸልታ ማጥ ውስጥ ያለ ሰው እንዴት ነው ያንን ነጥቆ ሊወጣ የሚችለው ነው የሚለው ጥያቄ ወደ ኑሮ እናምጣው ብለን ስናስብ ይኸው ነው። አመሰግናለሁ።
እሺ፣ በጣም አመሰግናለሁ ህይወት። በጣም አድናቂሽ ነኝ። መጀመሪያ ያነበብኩት Tower in the Sky ን ነበረ። በጣም አስደናቂ ነው። የ biography ስራዎች በብዛት autobiography ስራ እኛ ሀገር በተለይ የተለመደ አይደለም። ሰዎች የራሳቸውን ህይወት ታሪክ መጻፍ ላይ ብዙም እምብዛም ይሄን ያህል አይደለም። አንደኛ፣ ከዛ ውጪ ደግሞ የሚሰጡንም fact that much ነው፣ ልባችን ላይ ድርስ የሚል ነገር የለውም። እና ያንቺን መጽሐፍ ሳነበው በጣም ብዙ ጥያቄዎቼን ነበር የመለሰልኝ። በወቅቱ የነበረውን ነገር፣ ጊዜው ምን እንደሚመስል በአንቺ እይታ የነበረውን ግን የወቅቱን እውነታ ያገኘሁበት ነበረ። እንደውም ሳስበው more እኔ ወደ ፊልሙ አካባቢ ስላለው የፊልም አይነት story ነበረ ያለው። ታሪኩ የሚመጣበት የሚያድግበት ደግሞ resolve የሚደረግበት መንገድ በጣም የተለየ ነው እና በጣም አክባሪሽ ነኝ። አንድ ጥያቄ ነው ያለኝ። የኢትዮጵያ ስነ ጽሁፍ በእኔ እምነት የልቦለድ ጥገኛ ነው። በጣም የልቦለድ ጥገኛ ነው እና ያ መሆኑ ደግሞ knowledge produce እንዳያደርግ አድርጎታል ብዬ አስባለሁ። ልቦለድ መጻፍ easy ነው ከሌላው ነገር አንፃር። So ማንም የሚዳፈረው ማንም የልቡን ስሜት የሚጽፍበት አይነት ስነ ጽሁፍ ነው ያለን። ያ ደግሞ ምንድነው ይሄ logical society እንዳንፈጥር እያደረገን ነው ብዬ አምናለሁ። እኛ ከልብ ወለድ ውጪ ሌላ አይነት genre መጻፍ አንችልም ወይ? በሌሎች የምርምር ጽሁፎች መጻፍ አይችሉም ወይ? በርካታ ነገሮች ላይ የሚነኩ የሚደርሱ ነገሮች መጻፍ አይችሉም ወይ የሚል ጥያቄ ነው ያለኝ እና አመሰግናለሁ።
ሁለታችሁም አዘጋጁም እንዳለጌታም ይህንን የጥበብ ማዕድ ለወጣቱ እንዲደርስ ስላደረገ እግዚአብሔር ያክብረው። አንቺም በመተሽ እንደዚህ ለወጣቱ እውቀትሽን በማካፈልሽ፣ ለምን አብዛኛው በ PRP አባልም የቀድሞ ትውልድ ብዙዎቹ ሳይጽፉ ነው ያለፉት። ማለት ከአንቺና ጃርሶ ኪሩቤልና ሁለታችሁ ናችሁ አሁን እና ነቢይ መኮንን ከዛ ትውልድ እየጻፉ እውቀታቸውን ወደዚህ ትውልድ ያሻገሩት። እና እኔ እዚህ ላይ የማስበው አሁን ለምሳሌ የአንቺ ህይወት ከፌዶር ዶስቶቭስኪ ጋር ይመሳሰልብኛል። አሁን ለምሳሌ ዶስቶቭስኪም እስር ቤት አሳልፏል። የሞት ፍርድም ተፈርዶበት ከዛ በኋላ ወጥቶ መጽሐፎች ጽፏል። እና አንቺ እሱ ለምሳሌ ዶስቶቭስኪ የእስር ቤት ህይወትን እንደጻፈው አንቺም የእስር ቤት ህይወት ጽፈሻል። በኋላ ግን Brother ካራማዞፍ ላይ እንደምናነበው ገዳም ደግሞ ሄዶ የገዳም ህይወትን በ Brother ካራማዞፍ ላይ እና ያስ ተጽዕኖ አላደረገብሽም ወይ? ከቅድም ከነገርሽን ጆርናሉ ውጭ ማለት ነው። ስለ Ethiopian church traditional education ካናዳ ሆነች ጆርናሉን አንብበሻል። በተጨማሪም ግን የዶስቶቭስኪም ተጽዕኖ ያደረገብሽ ይመስለኛል እና ይህንን ሁኔታ ነው የምጠይቅሽ።
እሺ፣ አመሰግናለሁ። ህይወት ማለት ብዙ ነገሮችን ሰጥተሽናል። ማለት አንድምታ ሲነሳ ቅኔ ማለት ላይሆን ይችላል። አንድምታ ግን መታረም ያለበት ነገር አንድምታ መጽሐፍ ቅዱስ ሲማሩ ትርጉም ለምሳሌ የትርጉም አንድምታ አለ። ለምሳሌ አንድ የኔታ ቅኔ ሲቀኝ ተማሪው ተነስቶ ሀሰሰ ሲለው ታሰሰ እያለ ማርባት ነው። ቅኔ ያረባለትና እሱን በልቡ እያብሰለሰለ ሌላው ቅኔ ማለት መብሰልሰል ማለት ነው። ለምን መሰላችሁ? ልክ ሲብሰለሰል ይውላል። ወይም ቅኔ ተማሪ ከሆነ በዛው በተኛበትም ዝናብ ሊመታው ይችላል። ሲብሰለሰል ነው ማለት ሀሳብን ነው ሲለማመድ የሚውለውና እዛ አካባቢ ላይ ለማለፍ ቅኔ ትምህርት ቤት ለመሄድ መጀመሪያ ከታች መጀመር አለብን ማለት ነው። ማን ቤት ሀ ሀገዝ ሆገዝ ሁሳደስ እያለ መሄድ፣ ይህን ካልቻለ ዘሎ ቅኔ ላይ መግባት። ግን እኔ ህይወትን ላመሰግናት የምፈልገው ማሳየት መቻሉ፣ መንገዱን ማሳየት መቻሉ ራሱ አንድ ነውና ያው እኔ ላመሰግንሽ እወዳለሁ። ብዙዎቹ የቅኔ መምህራን ጎምቶዎች ናቸው፣ አያስቀርቡም፣ ያዩሻል። ከላይ እስከታች ካዩ በኋላ ሊማር ነው ሊመረምር ነው የመጣ ብለው ነው ብዙ ጊዜ ድብቅ ናቸው ሊቃውንት። እና ይህንንም ለማሳየት ይህንንም እንትን ለማለት መሄዱ ጥሩ ነው። ነገር ግን እንደዚህ አይነት እንትኖች ወደ አንትሮፖሎጂስቶች ወደዛ ሄደው real የሆነ ህይወት አላቸው ወይም በአሁኑ በዚህ በዘመናዊ አጠራር የ philosophy የሚባለው እሱ ነውና ምናልባት ይህን ነገር ወደ ትምህርት ስርዓት ቢመጣ አንደኛ ማገናዘብ ማሰላሰል የሚችል ትውልድ መፍጠር አንችልም ወይ? ይህን ወደ ትምህርት ስርዓቱ አምጥተን ነው። አንደኛ ቅኔ ማሰላሰል ነው፣ ልቦናን ከልቦና ጋር መነጋገር ነው። ማንም ጋር ሳትነጋገር ተሸፍነው እስከዚህ ድረስ ቁጭ ይሉና ወይ እስከ አይናቸው ይሸፈናሉ። ከዛ በኋላ ራሳቸው ጋር ነው የሚነጋገሩትና እሱ ስለሆነ ይህን ነገር ሰዎች እንዲለምዱት እንዲለማመዱት ማሰብ ነው። ምክንያቱም እንደዚህ አይነት እየተነጋገርሽ እያነገርሽ ስትሄጂ ለዛም ይመስለኛል ሰዎቹ የሚያውቁት ነገር ሲመጣና የሚያስቡት ነገር ሲመጣላቸው ያሰላሰሉት ነገር ሲመጣላቸው ነው ቅኔን የሚነጥቁትና በሀሳብ መነጣጠቅ መከራከር እንዲቻል ወደ ስርዓተ ትምህርቱ ማምጣት ቢቻል ይህን ነገር ብታደርጊልን የሚጠቅመን ይመስለኛል። ሀሳብ ማቅረብ ስለሚቻል ሀሳቡ እንዲቀርብ ብታደርጊልንና ይሄ ቢሆን የተሻለ ነው። አመሰግናለሁ።
መጀመሪያ ወደ አንተ ጥያቄ እንደ pattern ነገር ያለ ይመስላል ነው አይደለ? እንትኑ ሶስቱ መጽሐፎች አይገናኙም ወይ ይሞታሉ ምናምን አይነት ነገር። በነገራችን ላይ ሆነ ብዬ የማደርገው ነገር አይደለም፣ ግን እንግዲህ I don't know በ subconscious level የተደረገ ነገር ካለ አላቅም፣ ግን ሆነ ብዬ ያደረግኩት ነገር አይደለም። Tower ላይ ጌታቸው ይሞታል፣ እንትን ላይ ሀሰሳ ላይ የአይኔ ትሞታለች። የአይኔ በጣም ብዙ ሴቶች አዝነውብኛል እሷን ስለገደልኩ። Anyway እነ ምንትዋብም አይገናኙም። ላላነበቡ ሰዎች ግን ይቅርታ። እና ለማንኛውም ግን ሆነ ተብሎ የተደረገ አይደለም። ሌላ እዚህ ጋር ለጠየከኝ ጥያቄዎች አንዱ ያው መጀመሪያ እንግዲህ ያው የድርጅት አባል በእንደዛ አይነት ደረጃ ስትሆን የቡድን አባል ነው የምትሆነው። ከቡድን አስተሳሰብ ነፃ መሆን አትችልም። እና እኔም እስር ቤት ውስጥ መጀመሪያ እንደታሰረን ጊዜ በተፈጠሩ አጋጣሚዎች ምክንያት በቃ የቡድን አስተሳሰብ የሰውን ልጅ ምን ያህል ሊገለው እንደሚችል፣ ሌሎችን እንዴት ልንጎዳ እንደምንችል በዛ እድሜ ቶሎ መገንዘቤ እኔ በጣም ደስ ይለኛል። ወዲያው ነው የተገነዘብኩት ይሄንን። እና እሱ ብቻ ሳይሆን ደግሞ የራሴም የመጣሁበት የህይወት ጎዳና አስተዳደጌ ምኔም ምኔም አልፈቀደልኝም እንደዛ አይነት ነገር ውስጥ ገብቼ ሰዎችን ለመጉዳትና በዛ ምክንያት ነው። እና ወደ መጨረሻ ላይ ያው ወደ ኋላ ላይ ሰው ላይ ልስራ ብለሽ ነው ወይ ሳይሆን ራሴ ላይ ልስራ ብዬ ነው። ምክንያቱም እኔ ከፍተኛ እስር ቤት ከነበርንበት ልክ ያቺ ክስተት ከተፈጠረች በኋላ የነበረኝ ጉዞ እስከ አሁን ድረስ በቃ ራሴን ከዛ አይነት የህይወት experience ማውጣት ነው። ምክንያቱም በነገራችን ላይ መጥፎ ነበረ ብዬ አይደለም፣ ጥሩ ብዙ የተሰሩ ነገሮች አሉ፣ ግን ደግሞ አደጋም ነበረው። ስለዚህ ሁለተኛ ራሴን ከእንደዛ አይነት ነገር ጋር ላለማገናኘት፣ ስለዚህ Tower in the Sky ያው በቃ በአንድ መልኩ የራስ ፍለጋ ነው፣ ጉዞ ነው ያደረኩት። ከዛ በኋላ ያለው የእስር ቤት ህይወቴ እንዴት አድርጌ ድሮ የተማርኩትን በሙሉ እዛ ድርጅት ውስጥ ሆኜ እንዴት አድርጌ ከውስጤ አወጣዋለሁ፣ እንዴት unlearn አደርገዋለሁ የሚል ጉዞ ነበር የነበረው። ምክንያቱም ብዙ ነገሮች ስላላስደሰቱኝ ማለት ነው። ስለዚህ ሰው ላይ ሳይሆን ራሴ ላይ ነው ስለ እውነት ከሆነ የሰራሁት። ምክንያቱም በቃ ራስን ሰው መሆን ጥሩ ነገር ነው ብዬ ስላሰብኩ ማለት ነው። ቋንቋ ያልከው በጣም ከባድ ነው። ታወር እንኳን ማለት እንግሊዘኛው ቀሎኝ አይደለም። By the way ታወር professionally edit የተደረገ መጽሐፍ አይደለም። እኔም ተዳክሜ ለዩኒቨርሲቲ ስሰጥ እነሱ edit የሚያደርጉት መስሎኝ ነበር፣ ሳይደረግ ነው የወጣው። የመጀመሪያው በተለይ ትንሽ ችግር ነበረው። Mine Twin በጣም የከበደኝ መጽሐፍ ነው ለመጻፍ። ግን ቆርጬ የተነሳሁበት ምንድን ነው፣ ይሄ ነገር የውጭው ዓለም ሊያውቀው የሚገባ ነገር ነው ብዬ ስላመንኩበት ነው። ከኛ አልፎ ሌላው ዓለም ማወቅ አለበት። ብዙ ትምህርት፣ ብዙ ነገር። እኔ እንዳውም በጣም ቆርጬ በትንሹ ነው ያቀረብኩት። ምክንያቱም ወደ ውስጥ በጣም እየተገባ፣ በተለይ ቅኔ ቤት አንድምታ ምናምን ውስጥ እየተገባ ከተመጣ መዘባረቅ ይመጣል። መጠና ያደረግኩትም እንደዛ ነው። ያንን አይነት መጀመሪያ ሲጀመር ሀሳቡም አይገባኝም ነበረ። ማለት completely የተለየ background ስለነበር የነበረኝ እና አስታውሳለሁ ሲያስረዱኝ፣ በተለይ አንድ የሚያስረዳኝ ልጅ ነበረ እና የቅኔ ተማሪ አስተማሪም ነው ራሱ፣ እና 10 ጊዜ ነው አንዱን ነገር የምጠይቀው። ደውላለሁ፣ እሄዳለሁ። አዲስ አበባ ሲሆን አዲስ አበባ አገኘዋለሁ፣ ሌላ ቦታ ከሆነ ሌላ ቦታ እሄዳለሁ። እና የምመላለሰው እንደዛ የነበረው አንዱም ስለማይገባኝ ስለነበረ የበለጠ clarity ለማግኘት ነው ጉዳዮች ላይ ማለት ነው። እና በጣም ከባድ ነበረ፣ ግን እንግዲህ እንደምንም ልወጣው ሞክሬያለሁ። ይሄ ነው እንትኑ። ያው gap አይፈጥርም ወይ ያልከው ሊፈጥር ይችላል። ማለት እንግዲህ ህይወት ቅድም ያመሰገናት ሰው አለና በጣም ጥሩ አድርጋ ተርጉመዋለች። የበለጠ አማርኛው ላይ ወደ ባህሉ ጠጋ ያለ ነገር ማግኘት ይችላል ሰው ብዬ አስባለሁ። ግን at least እንግሊዘኛውን የሚያነበበ አጠቃላይ ሀሳቡ ሊወስድ ይችላል የሚል ግምት አለኝና gap ሊፈጠር ይችላል። Of course ምንም ጥርጥር የለውም። ግን እንግዲህ I don't know። ሌላ ስለ ምንድን ነው ስለ ምንትዋብ ያነሳኸው ምን ነበረ እሱ? ይቅርታ አጣሳ። አዎ፣ ሶስቱንም መጽሐፎች ካያቸው ዞሮ ዞሮ ራስን ፍለጋ ነው። እኔን ምናልባት እንደማስበው ራሴን ፈልጌ ምናልባት አላገኘው ይሆናል እና still search እያደረግኩ ነው ብዬ አስባለሁ። እና ሶስቱንም መጽሐፎች ካገናኛቸዋቸው ራስን ፍለጋ ያ ጉዞ አለ። የምንትዋብም ቢሆን ጉዞ አለ፣ የሰዓሊውም የጥላዬም ቢሆን ተመሳሳይ እንትን ነውና ልክ ነው። ሶስቱንም በዚህ እንትን ማድረግ ትችላለህ፣ ማገናኘት ትችላለህ ማለት ነው። አዎ፣ ራስን ፍለጋ ያልከው አንድምታ ገደብ አልባ አይሆንም ወይ ላልከው፣ አዎ፣ በእንትኑ ከወሰድከው ይሄ አሁን ለምሳሌ በውጭው ሀገር ዓለም ወሰን እንትን ውስጥ "Your opinion is as good as mine" ምናምን በሚለው መንገድ ከወሰድከው ዝም ብሎ የትም ሊለጠጥና ማንም ሰው የሁሉ ሰው ሀሳብ ትክክል ነው ማለትም አይደለም። ቅድም ምናልባትም ያልጠቀስኩት ለምሳሌ መጨረሻ ላይ ልጆቹ እርስ በርሳቸው debate አድርገው ሲመለሱ አስተማሪው የራሳቸውን አስተያየት ይሰጣሉ። ግን ያ ማለት necessarily the final word ነው ማለት አይደለም። የማይቀበል ተማሪም ሊኖር ይችላል። ግን ዞሮ ዞሮ consensus ላይ ሊደርሱ የሚችሉበት እንትን አለ። በጣም ገባ ብዬ ባየው ግን እኔ የወደድኩት የውይይት ሀሳቡን ነው። ሰው በነጻነት አንድን ነገር አንብቦ ተረድቶ እኔ የገባኝ በዚህ መንገድ ነው ብሎ ማለት ራሱ ያንን ነጻነት በቤተ ክርስቲያን context ውስጥ ትልቅ እንትን ነው። ግን ቤተ ክርስቲያን ውስጥም በጣም ብዙ ነጻነት ያላቸው ነገሮች አሉ ይላሉ። እኔ እዚህ ላይ ልመሰክር የምችልበት ነገር የለኝም። ሌላ አዎ ሀሰሳ ስለ ህይወት ያልከው እንትን አለ። ያው ከዮሴፍ ጋር ላልከውም እንግዲህ ለወደፊት ለጥናት መነሻዎች እና ህጸጾች ካሉ እነሱን ለማረም እንትን አጋጣሚ ሊሆን ይችላል። ህይወት ታደሰን በጣም ተደንቆላታል። እኔም ራሴ በጣም የወደድኩላት ትርጉም ነው። ሌላ አንተና አይደል ethnographer ምናምን ያልከኝ፣ እሱ ምናልባት እንግዲህ የተማርኩት አንትሮፖሎጂ ነው። ስለዚህ እሱ አግዞኝ ይሆናል ብዬ አስባለሁ። በቀደምም አንድ ሰው እዚሁ አካባቢ አግኝቼ፣ የውጭ ሀገር ሰው ነው፣ አንትሮፖሎጂ ተማሪነትሽ ይታያል ስራዎች ላይ፣ አማርኛም ያነባልና ብሎኛልና ምናልባት እንግዲህ unconsciously እሱ experience መጥቶ ነው ማለት ነው እሱ orientation ብዬ አስባለሁ። ይሄ ስለ ፍጥነት፣ ስለ ቅኔ ምናምን ያነሳኸው ጥሩ አመለካከት ነው። ያው ዞሮ ዞሮ መሀሉ ላይ ማሰላሰል የሚለው ጥያቄ አለው። ያንን ያሰላሰሉትን ነገር ያንን ስንት ሰዓት ተደፍተው ሲያሰላስሉ፣ ሲመራመሩበት፣ ሲቀምሩት፣ ሲሰሩት የነበረውን ነገር በዛ ፍጥነት እንደገና መናገር መቻል ትልቅ ተሰጥኦን ይጠይቃል። Of course የ training ም ጉዳይ ነውና በዛ እንትን ውስጥ ማለፋቸው ያንን እንትን ሰጥቷቸዋል ማለት ነው። አሁን ባለንበት ህብረተሰብ ውስጥ ያንን እንዴት ማምጣት ይቻላል? የማሰላሰል ዘመን ነው ወይ? I don't know። ግን ይሄ ማለት የሚያሰላስሉ ሰዎች የሉም ማለት አይደለም። ያሰላሰሏቸው ስራዎች የወጡትን ብዙዎች እናውቃለንም እና ምናልባትም አንዱ ወደዚህ ወዳለንበት ዘመን ወደ ትምህርት ቅድም እዚህ ጋር ወንድሜ ለጠቀሰው አይነት እንትን ማምጣት ከምንችላቸው ልምዶች አንዱ ሊሆን ይችላል። እና ያንን training ሰዎች እንዴት ነው የሚያገኙት? ልክ ራሱ በ even memorization ሰዎች disregard ያደርጉታል አይደል? Totally። ግን አሁን ማን ነው የሆነ ሰው የ Western mind ለምሳሌ እንደዛ አይነት memorization አይችልም፣ ሊያረግ አይችልም። ማለት photographic memory ሆኖ ለእድሜ ልክ አንዱን ነገር አሁን ዳዊት የደገሙ ሰዎች እስከ 60 70 ምናምን አመታቸው ድረስ መልሰው ሊወጡት ይችላሉ። ምን አይነት ጥንካሬ ወይም ችሎታ ነው ያንን እንደዛ አድርገን photographic memory የሆነ ነገር ይዘን ልንዘልቅ የምንችለው? ምናልባት የጥናት ጉዳይ ሊሆን ይችላል። አንዱ ከነሱ የምንማረው memorization በራሱ ዝም ብለን disregard የምናደርገው ነገር መሆን ያለበት አይመስለኝም። ምክንያቱም ደግሞ እኛም እኮ memorize እያደረግን አይደል እንዴ? ነገ ፈተና ሲሆን ዛሬ ጅው ብለን አጥንተን ሄደን እንፈተናለን። ግን not በዛ level። ምክንያቱም እኛ ከተፈተን በኋላ እንረሳዋለን እንትን ያልነውን። እና አንድ ልጅ እኔ አስታውሳለሁ፣ አንድ classmate የነበረ ይሸመድድና ይመጣና አያውቀውም ትምህርቱን። ምንድን ነው ይሄ ሳይኮ እንትን ባዮሎጂ ነው፣ ኬሚስትሪ ነው፣ ፊዚክስ ነው፣ ምንድን ነው ምናምን ይላል። እና እንደሱ አይነትም መሆን የለበትም። ምክንያቱም ለዛች ለእለቷ ብለን፣ እነሱ ግን እውቀት ግንባታ ስለሆነ የራሳቸው አድርገውት ውስጣቸው አድርገውት ስለሆነ የሚቀረው ነገሩ ምናልባትም ለዛ ይሆናል ውስጥ እስከ እድሜ ልካቸው ድረስ ሊቆይ የሚችለው ማለት ነው። ሌላው የዛ ጋር የስነ ጽሁፍ ጥገኛ ማነው የስነ ጽሁፋችን የልብ ወለድ ጥገኛ ነው። ልብ ወለድ እኮ ጥሩ ነገር ነው። አንደኛ ልብ ወለድ ዝም ብሎ እንትንም ላይ አይጻፍም፣ ማለት ካሉ ነገሮች ላይ በጣም ብዙ ልብ ወለዶች ከሳይንስም ከህብረተሰብ እንትንም ከብዙ ነገር ተነስተው እውቀትን ያሻግራሉ፣ እውቀትን ያደርሳሉ። ስለዚህ ዝም ብለን እንትን የምንለው በጣም ቁም ነገር የሌለው ነገርም አድርገን መውሰድም የለብንም። ብዙ እውቀቶች ከልብ ወለድ ይወሰዳሉ። ግን ማድረግ ያለብን ሌላውን እንዴት እናሳድግ፣ የ research የመሳሰሉትን ስራዎች እንዴት አድርገን እናሳድግ። የሚጻፉ እኮ አሉ፣ ግን አብዛኛው ሰው ምናልባት አንደኛ access ኡ የለንም። አሁን በጣም ብዙ ኢትዮጵያውያኖች እኮ በጣም በተለያዩ ጥያቄዎች ላይ ብዙ መጽሐፎች ይጽፋሉ ውጪ፣ ግን እዚህ አይገኙም። እነሱን accessible ማድረግ፣ ያሉትም ደግሞ በተለያዩ ጥያቄዎች ላይ እንዲጽፉ ማበረታታት አስፈላጊ ነውና ሁለቱንም አብረን እንትን ማድረግ እንችላለን። እና ደግሞ በተለይ ታሪካዊ ልብ ወለድ ደግሞ ሁልጊዜም ሁለቱንም የሚያጠናቅር ስለሆነ ልብ ወለድ ከሰው ልጅ ህይወት ይነሳል፣ መሆን ያለበትንም ያሳየናል አይደል? ስለዚህ ሁለቱንም አጣምሮ የሚይዝ ነገር ስለሆነ ጥሩ ነገር ነው ብዬ አስባለሁ። ያኛውን የማበረታታት ጉዳይ ነው።
ይቅርታ፣ ቶሎ ቶሎ ነው የሚሄደው። ሌላ ዶስቶዬቭስኪ ላልከኝ፣ አዎ፣ የዶስቶዬቭስኪ fan ነኝ። እንደገና ደግሞ ኮርስም ወስጃለሁ ብቻውን ዶስቶዬቭስኪ course Russian literature ስወስድ። እና ግን እንደዚህ ተጽዕኖ ማሳደሩን አላቅም። ሳላውቅ ሊሆን ይችላል፣ አላቅም። ግን እኔ ማቀው የለኝም። ነገር ግን አድናቂ ነኝ፣ የዶስቶዬቭስኪ ጸሐፊዎች መጽሐፍት በሙሉ አድናቂ ነኝ። ሌላው የቅኔ መምህር ድብቅ ናቸው ላልከው፣ are you telling me? በጣም በብዙ መከራ፣ በነገራችን ላይ የምትሄዱ ሰዎች ተዘጋጅታችሁ ነው የምትሄዱት። ምክንያቱም ካህናቱም ሆኑ ሌሎቹም ብዙ ቶሎ መጀመሪያ አይናገሩም እና በጣም ከባድ ነው። በተለይ ካህናቱ ጋር በጣም ችግር አለ እና ስለ ብዙ ነገር ለማወቅ ለመጻፍም ለማለትም ከነሱ ብዙ የሚሰማ ነገር የለም። ምክንያቱም የመጀመሪያ እንትናቸው ጥርጣሬ ነው። ያውም የአበሻ ልብስ ተደርጎ፣ ነጠላ ተደርጎ፣ መስቀል ምናምን ተደርጎ ተሄዶም ግን ብዙ ጊዜ አይሰራም። በሰው አንድ ጊዜ አሁን ዋሸራ ስንሄድ ይህን ሁሉ መንገድ ሄደን፣ ያውም ሰዎች ሁሉ መንገድ በውሸት አሳስተውን ነግረውን ሄደን ተመልሰን እንደገና ምናምን ብለን እምቢ አሉን። ምን እንደሆናችሁ በምን እናውቃለንና ነው ብለው እምቢ አሉ። በኋላ ነው ፕሮፌሰር ሽብሩ ጋር ደውዬ ዋሸራ ሄጄ ነበር ብሎ ሲል ትዝ ብሎኝ፣ አብረን እንሰራ ስለነበር፣ ከዛ እሱ ጋር ደወልኩና እረ እንደው ተቸገርን፣ በኋላ አገናኝኝ አለኝ። ለካ እነሱ ደግሞ እሱ ጋር ጉዳይ ነበራቸው። ከዛ እንዳውም እኔን ረስተው እንዳው ጉዳያችን እንዴት ሆነ ምናምን ብለው ከዛ በዛ ነው የገባሁት። እና ብዙ ጊዜ ሰው ተይዞ ካልተሄደ፣ እነሱ የሚያውቁትና የሚያምኑት ሰው ካልሆነ፣ ባህር ዳር ሸንበጥ ሚካኤል አቋቋም ትምህርት ቤት ሄጄ ሙልጭ አድርጎ ሰድቦኛል አንዱ ተማሪ። ምንድን ሄጄ ወደዛ የማነሽ አንቺ ምን እንደሆንሽ ምናምን ብሎ እና እንደዚህ ሁሉ ሊደርስ ይችላል። እሱ የአንድ ትምህርት ቤት እንትን ነው፣ ግን generally ጥሩ ነው። በጣም ፈቃደኞች ሆነው ወዲያው ልጆች ቅኔ ሲዘርፉ ሲዛረፉ ምናምን በጣም ብዙ እንትን amazing የሆኑ ሊቅ ናቸው። በጣም በቃ እንደዚህ ስታያቸው disarm የሚያደርጉ። እና እኔ እንዳውም ስለ ምንድን ነው ይሄ የቦሩ ሜዳ እንትን ስጠይቃቸው እሳቸው ሰዎቹ እድሜያቸውን በጣም በጣም ትልቅ ነው የሚያደርጉት፣ ግን እኔ እንዳው ቢያንስ 85 80 መጨረሻዎቹ ላይ ይሆናሉ ብዬ አስባለሁ። Memory ያቸው በጣም የሚደንቅ ነው። እና ስለ ቦሩ ሜዳ ያውቁ እንደሆነ ታሪክ ምናምን ስጠይቃቸው ጸሐፊ ትእዛዝ ገብረስላሴን አንብበሻል አሉኝ። አዎ። አለቃ ለማን አንብበሻል? አዎ። መላከ ብርሃን አድማሱ ጀንበሬን አንብበሻል? አዎ። በቃ ከዚህ ወዲያ ሌላ source የለውም አይነት ነገር። ምክንያቱም መላከ ብርሃን አድማሱ ጀንበሬ የጻፉት ከጸሐፊ ትእዛዝ ገብረስላሴ የተወሰደ ነው። አለቃ ለማ በዘመኑ ስለነበሩ የሰሙትን ነው እንትን ያደረጉት የጻፉት። እኛኛው ደግሞ ነበሩ እዛው ቦታው ላይ። ስለዚህ ከነዚህ ሶስቱ ውጪ ምናምን እና በጣም የሚገርም እንትን ነው። እኔ expect አላረኩም ነበረ፣ ግን እንደዚህ አይነትም ሰዎች አሉና በጣም ደስ የሚል እንትን አለው። እና ድብቅነታቸው እርግጥ ነው፣ ግን ወደ ትምህርት ስርዓት ማምጣት አይቻልም ወይ? አዎ፣ እሱ ነው እኮ ጥያቄው። አሁን ለምሳሌ የሚሰራው road map ላይ ብዙ ሀሳብ ተሰጥቷል። የዚህ የአብነት ትምህርት ቤት ከዛ የምንወስዳቸው ምን ምንድን ናቸው መካተት አለበት እዚህ ትምህርት ስርዓት ውስጥ የሚል ሀሳብ ቀርቦ እንግዲህ ምን እንደደረሰ አላውቅም። ግን አንዴ ባጭሩ እንትን ለማለት አሁን ለምሳሌ 1990ዎች ውስጥ እኔ ካናዳ እያለሁ ነበረ የአዲስ የትምህርት ስርዓት ከስካንዲኔቪያን ሀገሮች የመጣው ምናምን ምናምን ተብሎ እዛ ሲወራ የነበረው እኛ ለስንት መቶ ዓመታት ስንጠቀምበት የነበረው ነው። ለምሳሌ አሁን አንዱ ይሄ peer education የሚባለው ነው። ተማሪዎች እርስ በርሳቸው እንዲማማሩ ማለት ነው። አሁን ብዙ ፕሮጀክት ምናምን ምናምን እየተባለ በጣም ብዙ ከአስተማሪ ወደ ተማሪ ነገር ላይ የማዞር ነገር አለ አሁን western society ውስጥ። እኛ ግን ሁል ጊዜ የምናውቀው ነው። ሌላ ተማሪዎች በራሳቸው pace እንዲማሩ የሚለው ነገር ነው። ሁሉ ተማሪ እኩል መማር አይችልም። ስለዚህ ወደ ኋላ ቀረት የሚለው ወደ ኋላ ቀረት ካሉ ልጆች ጋር እንደዚህ በራሱ pace፣ ይሄም እኛ ከስንት መቶ ዓመት በፊት ስንጠቀምበት ነው። Student centered መሆን አለበት ትምህርት። እኛም ይኸው የአብነት ትምህርት ቤት ትልቅ ምሳሌ ነው። ውጭ መሄድም አያስፈልገንም ይሄንን ለማወቅ ማለት ነው። ሌላ አስተማሪ lecturer ሳይሆን facilitator ነው መሆን ያለበት። እና እኔ እንደውም ከዚህ ሄጄ ይሄንን tradition ስለማላውቅ አስተማሪ እንደዚህ ክብ ተሰርቶ ቁጭ ተብሎ በቃ እሺ ምናምን እያለ ወሬ ሲያወሩ መቼ ነው የሚያስተምረው አስተማሪው እያልኩ መጀመሪያ ላይ በጣም ግራ አጋባ ነበረ። እና ግን ከተማሪው ያለውን እንትን ችሎታ የማውጣት ጉዳይ ነው። አስተማሪው facilitate የማድረግ ነው። አንዳንዴ ሀሳቡን ሊሰጥ ይችላል፣ ግን አብዛኛው ነገር ተማሪው ላይ ነው እንትን ያለው። እና እነዚህ ነገሮች በሙሉ even Western society ውስጥ 1990ዎች ውስጥ ነው ስራ ላይ መዋል የጀመሩት እና ትልቅ contribution አለው። እኔ እንኳን አቅም የለኝም እዛ ጋር ለማድረስ፣ ግን already ያላቸው ሰዎች ያቀረቡት ሀሳብ ነው እና roadmap ኡ ያጠቃልለዋል ብዬ አስባለሁ።
ድንቅ ነው። በጣም ደስ ይላል። ጥሩ መልሶች የጥሩ ጥያቄ ውጤቶች ናቸው እና ጥሩ ጥሩ ጥያቄዎች ተነስተዋል። እኔ ራሴ በሰማሁት ደስ ብሎኛል። አንድ ነገር ልጨምርና እንጨርሳለን። ይሄ ድብቅነት፣ ስውርነት፣ ራስን የመደበቅ ነገር ብዙ ጊዜ መጠራጠር የሚመጣው በተደጋጋሚ ከመጠቃት፣ በተደጋጋሚ የነበረንን ነገር ላልሆነ ጉዳይ የሚያውሉ ሰዎች ሲያበዙ ነው። እንደገና ደግሞ እንደ አንድ ደራሲ ኖሮ አይቶ ስለ ጉዳዩ አንብቦ መጻፍ ደግሞ የበለጠ ዋጋ አለው። ወደ ማህበረሰባችን ስንገባ የምናየው ብቻ አይደለም፣ የምንሰማው ብቻ አይደለም፣ አብረን ኖረን የምናውቀው የምንረዳው ነገር አለ። አንዴ ለአንድ ጥናት ኤርቦሬ የሚባል ደቡብ ኦሞ ውስጥ ሄድኩኝና 3-4 ቀን መቆየት ነበረብኝ። እግረ መንገዴን ነው ከሀመር ስመጣ እኔ የተወሰኑ ጥያቄዎች አሉኝ፣ የአካባቢ ሽማግሌዎች ተዘጋጅተዋል። እነሱን ጠይቄ አመሻሽ ወደ ሌላ ቦታ ለመዛወር ነው ያሰብኩት። ምን አሉ ሽማግሌዎቹ? ምን እንደምፈልግ፣ ከየት እንደመጣሁ፣ ማን እንደሆንኩ በደንብ ከተነገራቸው በኋላ ጥሩ አሉ። በቃ ሰሞኑን እነግርሃለን። እኔ ዛሬ ሌን ነው። አይ ዛሬማ አይሆንም አሉ። በቃ ችግር የለውም ማታ እንጫወትና ነገ መሄድ እችላለሁ። አይ እንደዛ አይደለም እና መጀመሪያ አንተን ማየት አለብን፣ አንተን ማጥናት አለብን። ካጠናን ካየንህ በኋላ አይ እንንገረው ስንል ነው። በእኛ ቋንቋ ምን አለ፣ ጓዳህ ላልገባ አብሮህ ላልሰነበተ ሰው፣ ቤትህ ላልሰነበተ ሰው ጓዳህን አታሳየው ይባላል። ባህላችን ጓዳችን ነው። ለምን ጉዳይ እንደምታውለው አናውቅ። ስለዚህ አይተን ገምግመን ስንት ቀን ይፈጃል ስል አናቅም አናቅም። እንዴ አሰብኩት፣ 3 ቀን፣ 4 ቀን፣ 5 ቀን ጨዋታውም ደስ አለኝ። ማለት እንዴት ነው የሚያጠኑኝ እኔን? አንድ 5 6 ቀን ቆይ በኋላ አትሆንም ተመለስ ይሉኛል ወይስ እንዴት ነው? ይሄ ራሱ አጓጓኝ በራሱ። ከዛ በኋላ ምንድነው እናንተ የምትፈልጉትን አይነት ሰው ብሆንስ አልኳቸው። ቶሎ ጉዳይ እንዲፈጸም ምንድን ነው የሚፈለገው? በቃ በጣም ጨዋ ስርዓት ያለው ሰው መሆን ነው አይደለ? እና እንደዛስ በምንድን ነው የምትመዝኑኝ? ስላ የራሳችን አለን፣ እኛ የምናይበት አለ፣ እናውቀዋለን። በምትናገረው በምታደርገው ብቻ አይደለም አሉና ብቻ በሌላ ምክንያት አልተሳካም። ገና ገና እንትኑ ወዲያው ፈረሰ በአንድ ጉዳይ። እና እንዲህ አለ። ሌላ አንድ ደግሞ ማቃት ታሪክ አለች፣ እሱን ልንገራችሁ ስለሚያዝናናኝ ነው። አንድ ፈረንጅ ሄደ ገጠር ውስጥ እልም ያለ እዛ ገባ፣ ጎጃም ውስጥ ነው። በጣም ለእንትን ነው ሄደው እንግድነት አስተናገዱት በደንብ። እንግዲህ ማታ diary ው ላይ የሚጽፈውን መገመት ትችላላችሁ። የሚበላው የሚጠጣው ምኑ ሻል ያለ ነገር ሁሉ ቀረበለት ቀረበለት፣ ተስተናገደ። መገመት ትችላላችሁ። በቃ ማስታወሻ ላይ የሚጽፈውን ኢትዮጵያውያን እንዲህ ናቸው፣ ገበሬዎች እንዲህ ናቸው፣ እኔ ጎጃም ሄጄ ያየሁትን ላሳያችሁ ማለቱ አይቀርም። የቤቱ ባለቤት ሌሊት ለሽንት ሲወጣ ድምፅ ሰማ፣ ካካካካ የሚል ድምፅ ሰማ። ሲያይ ጎረቤቱ ቁጭ ብሏል፣ ታጥቆ ተዘጋጅቶ። ምን ሆነው ምን ሆነ ነው ማተኛ አለው። ቤቴ የገባው ሶላቶ በልቡ ምን እንዳሰበ በምን አውቃለሁ፣ ልጠንቀቅ እንጂ። አሁን ያን አላየም ይሄ ፈረንጅ አየች፣ ያን አላየም። ያኛው ደግሞ ስለ ጣሊያን የሚያውቀው አለ። ስለዚህ እየተጠነቀቀ ነው። እና በጣም ስትሰነብቱ ማህበረሰቡን የበለጠ ታውቁታላችሁ ለማለት ነው። እንደዚህ በፎክሎር ላይ በ ethnography ላይ ተመስርተው የሚሰሩ ልቦለዶች እንዲበዙልን ከሚመኙ ሰዎች መካከል አንዱ ነኝ። በጣም እሺ።
አይ አንድ ከሊቃውንቶቻችን መሀል አንድ ሰው ደግሞ እንደ የኔታ ጥበቡ ማንሳት ፈልጌ ነው። በጣም ሁልጊዜ impress የሚያደርገኝ ነገር ነው። ይዞኝ የሄደው ልጅ ዮሐንስ ይባላል። ሌላ ትምህርት ቤት ነው ይዞኝ የሚሄደው እና እዛ ከመሄዳችን በፊት አንድ ሰው ጋር ላስተዋውቅሽ አለኝ እና የሆነች ትንሽዬ ቆርቆሮ ቤት ናት። ገባን። ስንገባ አንድ ቄስ ወንበር ላይ ቁጭ ብለዋል። የሆኑ ሰው ደግሞ አልጋ ላይ ቁጭ ብለዋል። እንዲህ በጣም እንትን ነገር በቃ እንስ ያሉ ነገር ይመስላሉ። እና የኔታ የመነኮሳት የሚባለው፣ መነኮሳት እንግዲህ የ specialization area ነው። እዛ ላይ ያጠኑ የዛ ሊቅ ናቸው እና retire አድርገዋል። እና የኔታ ዛሬ ደግሞ ዛሬም እንግዳ ይዤልዎት መጣሁ አላቸው። ከዛ ምን ችግር አለው ታዲያ? ምንም ችግር የለውም። ከዛ ዛሬ ይዤ የመጣሁት እንግዳ ህይወት ትባላለች አለ። እሱ ከፊት እኔ ከኋላ፣ ጠባብ ናት ቤቷ። ከዛ ህይወት ተፈራ ሲሉ ሁለታችንም ደነገጥን። እሱም ዞር ብሎ አየኝ፣ እኔም በጣም ደነገጥኩ። ደግሞ ሰውየው አይነ ስውር ናቸው። ከዛ እንዴ እኔታ እንዴት አወቋት ሲሉ እንዴ ኤፍኤም ላይ ሲያወሩ እሰማለሁና እንደው እንዴት ያለች ሴት ብትሆን ነው ይዘህልኝ መጣ፣ ነይ ሳሚኝ በይ ምናምን አሉ። እና ቁጭ ብለን ስለ ይሄ የመነኮሳት እንትን ትምህርት ቤት ምንኩስና ኢትዮጵያ ውስጥ ከገባበት ጊዜ ጀምሮ እስከ አሁን ያሉበት ዘመን ድረስ ያወሩት ታሪክ አንድ ሰዓት ምናምን ውስጥ እኔ የሰው ልጅ ምን አይነት ችሎታ አለው ማለት በቃ ያስገርማል በጣም። ቀኖች አይቀር አስታውሳለሁ። ሮብ ቀን ነው። ከዚህ ተነስተን ከምናምን እንደዚህ ብለን እንደዚህ ስንሄድ እንደዚህ ዓመተ ምህረት እንትና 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 ነበሩ ጉባኤው ላይ። በቃ በጣም በሚደንቃችሁ ደረጃ memory ያቸው፣ ቅድም ስለ memory ስናወራ ነበር አይደል? እና አሁን እኚህ ሰው ቀድቻቸው ነበር፣ ተበላሸብኝ እንትኑ፣ still ላሰራው ሞክራለሁ። እና በጣም fascinating የሆነ ትምህርት በአንድ ሰዓት ውስጥ እንደዛ አይነት lecture ማንም አስተማሪ ሊሰጥ አይችልም። እና እንዲህ አይነት ሰዎች አሉ። እሳቸውን የትም ቦታ ስሄድ ይሄን ነገር ሳወራ ሳላነሳቸው አላልፍም እና እሳቸውን ለማንሳት ብዬ ነው። አመሰግናለሁ።
ደስ ይላል፣ በጣም ደስ ይላል። የእንዲህ አይነት እውቀቶች መብዛት መስፋት እንዳለባቸው እናምናለን። እንኳን መጣሽ፣ እንኳን ጠየቅሽን፣ እንኳን ልምድሽን፣ ህይወትሽን፣ ተሞክሮሽን አካፈልሽን። የሚገርም ቆይታ ነበረን። ህይወትን አመስግኑልኝ። የዛሬ ሳምንት ከዚሁ ጋር ይያያዛል። ሀሽማል ልክ አሁን ብዙ ያልተመለሰላችሁ ጥያቄ ካለ ወይ ደግሞ ሰዓት ስላልበቃ እያየሁ እንዳላየሁኝ ያለፍኳችሁ ለዛሬ ሳምንት ይመጣል። ልዩነቱ ደግሞ ታውቃላችሁ። በቃ የሀሽማል ራሱን የቻለ ነው። የህይወት ተፈራ ራሱን የቻለ ነው። እሷ ሄዳ አይታ ነው፣ እሱ ውስጥ የነበረ ነው። ታዩታላችሁ ልዩነቱ።
ያው ፕሮግራሙ የጨዋታም አይደለ ይመስለኛል። ፕሮግራሙ ሲዘጋጅ ይሄን ቤተሰብ ቤተሰብ ማድረግ ነው፣ ትርጉም ያለው ቤተሰብ ማድረግ ነው። ዋልያዎችን ያው ደራሲያን እየመጡ ያደንቁልናል። እርግጥም ነው እኛ ምንም ላናደርግላቸው እንችላለን ለባለ ሀብቱ፣ እነሱ ግን ብዙ ነገር አድርገውልናል። ያም ሆነ ይህ ግን ባለዕዳዎች ነን። በዚህ ሁኔታ እንዲህ ከተጋበዝን ዘንዳ እኛ ደግሞ የአቅማችን at least ለህሊናችን ባለዕዳዎች ስለሆን በዚህ ሁኔታ እንዲህ ስንጋበዝ እኛ ደግሞ ምንድን ነው ማድረግ ያለብን? አንድም እንትኑን የመጽሐፍ ባንኩንም መደገፍ ነው። ዩቲዩብ ተከፍቷል። ሰዎች እየለመኑን subscribe አድርጉልን፣ share አድርጉልን ምናምን ይባላል። አልተባለም። እኛ ከእኛ ደግሞ መምጣት ያለበት ነገር አለ። ከ audience ኡ መምጣት ያለብን ምንድን ነው ለዋልያ ማድረግ ያለብን ወይ ደግሞ ለባንኩስ ምንድን ነው ማድረግ ያለብን? ይሄም ክፍል ይመስለኛል አንባቢም ነው፣ መጽሐፍ ሸማችም ነው፣ ገዢም ነው፣ ተቺም ነው፣ ብዙ ነገር ነው። ሌላ ቦታ መጽሐፍ ከምንገዛ እንደ ቤተሰብ የራሳችን ነውና ከዚህ ብንገዛ፣ ግዙን አላሉም። አንዳንዴ እየመጣን እንገዛ ይሆናል። ግን እንደ ግዴታችን በቃ ባለዕዳዎች ነንና ምን እናድርግ? አሁንም በሚደረገው fair ላይ ደግሞ የሆነ part ሊኖረን ይገባል። በቃ ቤተሰብ ስለሆንን ምንድን ነው የኔ ድርሻ ብለን እንደው ጠጋ ብለን፣ አላደረግኩትም እስካሁን ድረስ፣ ከዚህ በኋላ ግን ላደርግ ምንድን ነው የኔስ ድርሻ ልል ስለሆነ ሁላችንም ይሄ ኃላፊነት ብንወስድ ለማለት ነው። ይቅርታ እንዳለ በተናገረው ላይ እኔ መናገር።
በጣም እናመሰግናለን መክት። ይቀጥላል፣ እናደርገዋለን። ሁሌም እንደምንለው እንደምናደርገው እንዲህ ባለ በየጊዜው በመጣችሁ ቁጥር እየሰፋ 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 በቃ እንዴት እንደተስተናገድን ያያችሁ ነው። ይህ ሁሉ ሊሆን የቻለው የኢክላስ ህንፃ ባለቤት አቶ ፋዲል ሀሰን እና የህንፃው ስራ አስኪያጅ ሲቲ ሁሴን ባይኖሩ ኖሮ ምንም ማድረግ አይቻልም ነበረ እና አመስግኑልን። የመጨረሻው መጨረሻ እንደዚህ እንግዳ ስንጋብዝ አንድ ለራሳችን ማስታወሻ እንዲህ እናስቀምጥና አንድ ለባለቤቱ እናስረክባለን። ይሄ አንቺ ነው። እንደገና ደግሞ ይሄ ቅድም እያወራች ሳቋ የመጣው ራሷን ማየት አሳፍሯት ነው። እንደዚህ ሲፈረም ስትመለከት አልገመተችም። ይኸው ዛሬ የተነሳሽው ፎቶ ነው። እንደዚህ ሲጠይቁሽ፣ ሲያደንቁሽ፣ ሲሞግቱሽ፣ ፍቅራቸውን ውዴታቸውን ሲገልጹ የቆዩ ሰዎች ያለበት ማስታወሻ ነው።